ጠላት ከሩቁ የማርድ።
ዛሬ እጅግ ደስ የሚል ዜና ተሰምቷል። በጣም ነው ደስ ያለኝ። የዶክተር አብይ መኪና፣ ኢትዮጵያ ውስጥ ዶክተር አብይ የሚነዳው መኪና ለሁለት ኡስታዞቻችን፣ ለሁለት መሻሪኮች ተበርክቷል ማለት ነው። እና በዚሁም ደግሞ የተለያዩ ቅራኔዎችንም ያነሱ አካላቶች አሉ። እነሱም እነማን ናቸው የሚለውን ነገር አብረን እንቆይ። እኔ በጣም ነው ደስ ያለኝ። እኔ እንጃ ቃላት ራሱ አጥሮኛል። እንግዲህ እንደዚህ አይነት ጀግና ሰው ያብዛልን። የ2022 ምርጡ መኪና፣ ምርጡ ምርት ነው ማለት ነው። አዲስ የመጣ መኪና ነው። ኢትዮጵያ ውስጥ ሰው ያልያዘው ዶክተር አብይ ብቻ የሚነዳው መኪና ነው ተብሏል። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት አላችሁ? ዛሬ በአዲስ ርዕስ ቪዲዮ በአይነቱ ተከስቼላችኋለሁኝ። እሱም ትናንትናና ዛሬ social media ውን ያጨናነቀ ጉዳይ አለ ማለት ነው። እሱ ምንድን ነው? ዶክተር ጀላንና ሼህ ኢብራሂም ለእነሱ እንግዲህ ስጦታ ተበርክቶላቸዋል ማለት ነው። ስጦታው ምንድን ነው? እንግዲህ በፎቶ ላይ የምትመለከቱት ምርጥ ምርጥ smart የሆነ መኪና እስከ 60 ሚሊየን ብር የሚገመት መኪና ነው ማለት ነው። በኢትዮጵያ ውስጥ ለመጀመሪያ ጊዜ ሶስት ሰዎች ናቸው የያዙት የሚባልም ግምት እየተሰጠው ነው። እሱም ደግሞ አሁን የተበረከተላቸው ዶክተር ጀላን እና ሼህ ኢብራሂም እና ዶክተር አብይ ናቸው የያዙት ተብሏል። ሼህ አለሙዲን እንግዲህ ጀዛውን እጥፍ ድርብ አድርጎ አላህ ሱብሃነሁ ወተዓላ ይክፈለው። ለእነዚህ ሸዎቻችን አበርክቶላቸዋል ማለት ነው። Surprise አድርገዋቸዋል። እጅግ ነው ደስ ያላቸው። የተለያዩ social media ዎችም እየተራገበ ይገኛል። እንግዲህ እንደዛ አይነት ጀግና አባት፣ እንደዛ አይነት ጀግና ሰው አላህ ያብዛልን። በገንዘባችን ጥሩ ነገር ሰርተንበት የምናልፍ አላህ ያድርገን። እንግዲህ የመጀመሪያው አይደለም ሻህ አላሙዲን ማለት ነው። እንደዚህ ሰውን ሲረዳ በተለያዩ ነገሮች ለኢትዮጵያውያን የቆመ ነው ማለት እችላለሁኝ። ብዙ ነገሮችን ያረገ፣ ትምህርት ቤቶችን ያሰራ፣ በይፋ ከካሜራ ጀርባ ያለው ብዙ ነገር አለ። ብዙዎች ሲያመሰግኑት ይገኛሉ። የእሱ ነው ህይወቴን የቀየረልኝ፣ እኔ እሱ ባይኖር በህይወት አልኖርም እስከ ማለት ምስክርነት የሰጡ ሰዎች አሉ። እና ከነዛ መካከል ሀና ዮሐንስ ላይ አንዲት እህታችን በካንሰር ህመም የተጠቃች ነበረች እና 4 ሚሊየን የኢትዮጵያ ብር ተጠይቃ እና ብዙ ሰው ተረባርቦ ቲሸርት አሰርቶ እንትን ሲልላት ነበረ። ይሄ ሚዲያ ያላየውን ነው የምላችሁ፣ ሚዲያ ላይ ያወጣውን ያልወጣ ነገር ነው የምነግራችሁ። እና ሀና ዮሐንስ ላይ ቀርባ ብዙዎች ለፉ፣ ብዙዎች ደከሙ፣ ቀን ማታ ሌሊት እንቅልፍ አጥተው በማብራት ሁላ ቲሸርት አሳትመው ቢለምኑ ያው የኢትዮጵያ ነገር እንደምታውቁት ነው። ለምነው ምንም በቃ እስከ 500,000 ብር ራሱ ገንዘብ አልተሰበሰበላትም ማለት ነው ከሚፈለገው በላይ። እና ልጅቷ ደግሞ ቶሎ ወደ ህንድ ሀገር ሂዳ መታከም እንዳለባት ዶክተሮች በአፋጣኝ ነግረዋት ነበር። ነገሮች በሙሉ አልተሳኩም እና አላህ ሱብሃነሁ ወተዓላ ስበቡን ለአስባብ ነው ሲፈቅድላት። እንግዲህ ሻህ አላሙዲን ሙስሊም ክርስቲያን አይልም፣ ሃይማኖት አይመርጥም፣ ዘር አይመርጥም፣ ብሔር አይመርጥም። እና ልጅቷ የኦርቶዶክስ እምነት ተከታይ ነች ማለት ነው። ከዛ አንድ ቀን እንዳጋጣሚ ሆቴል ሲገባ ሰው ጠቁሟት እዚህ ሆቴል አለ፣ ሆቴል ውስጥ የራሱ ሆቴል ማለት ነው፣ ወደ ሳሪስ አካባቢ ነው ልጅቷ ስትናገር። ከዛ ቀጥታ እዛ ሆቴሉ በመግባት ለመናገር ፈራሁኝ፣ ፊቱ ራሱ የመቆም አቅም አጣሁኝ ያለች። ከዛ እንደምንም ተቋቁማ ሄዳ ያለባትን ችግር እግሩ ላይ ወድቃ ስታለቅስ፣ ይሄ ማለት simple ነገር ነው፣ በይ ሙሉ ወጪሽን ያለ 5 ሳንቲም ጭማሬ እኔ አሳክሜ ወደ ሀገርሽ እንድትመለሽ አደርግሻለሁ ብሎ 4 ሚሊየን ብር ማለት ነው እንትን ያላት አራት እና ያበረከተላት ለእህታችን። እህታችንም አሁን ልጅ ወልዳ በጥሩ ጤንነት ላይ በጥሩ ኑሮ ላይ ትገኛለች ማለት ነው። እና ለብዙዎች የደረሰ ጀግና የሆነ አባታችን ነው። እድሜውን አላህ ያርዝምልን፣ እንደሱ አይነቶቹን ደግሞ ያበዛልን ማለት ነው። አንዳንዱ እኮ ገንዘቡን ወይ ሳይበላበት ወይም ሳያበላበት ስንት የተቸገሩ ድሃዎች እያሉ ምንም ነገር ሳያደርግ ወደ አፈር የሚገባ ሰው አለ ማለት ነው። እንግዲህ ሼህ አላሙዲን ይሄ ብቻ አይደለም፣ በወሎ ለተፈናቀሉ እንዲሁም ደግሞ መስጊድ ለፈረሰባቸው እንዲሁም ደግሞ ትምህርት ቤቶችን የተለያዩ ነገሮችን ማህበራዊ ጉዳዮች ላይ እሱ የሌለበት ቦታ የለም እና ዛሬ ደግሞ ህዝበ ሙስሊሙን እጅግ እጅግ አስደስቶታል። እነዚህ መሻይኮች እንግዲህ በተለያየ ኡስታዞቻችን በተለያየ ቦታ ቀን ሌት ሳይሉ፣ ደከመን ሳይሉ፣ ፀሐይ ብርድ ሳይሉ በገጠር በከተማ እያሉ ኢልምን ለማሳወቅ ሲደክሙ የነበሩ አባቶቻችን ናቸው። እውነት ያንስባቸዋል እንጂ አይበዛባቸውም። እና ይህንን አስቦ ደግሞ ይህንን ተረድቶ ለእምነቱ ለሃይማኖቱ ለካ ይሄም አለ ወይ ብሎ አንዳንድ ሰው ታውቃላችሁ፣ ገንዘብ ሲኖረው እና የሆነ ነገር ሲያገኝ እምነቱ ላይ ይዘናጋል እና እሱን ሳያዘናጋው ለነዚህ ኡስታዞች እንግዲህ ለነዚህ መሻሪኮች አበርክቶልናል። እኛም ከልብ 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 እናመሰግናለን። ምስጋናችን ይድረስ ማለት ነው። እኔ በጣም ነው ደስ ያለኝ ውድ ቤተሰቦቼ። ዶክተር ጀላን በተለይ በተለይ ዶክተር ጀላን በጣም የሚያሳዝኑኝ አባት ናቸው። እንግዲህ በሀጂ ኦመር ሙፍቲ እነሱ በነበሩበት ጊዜ በመጅልሱ በተለያየ ባለመግባባት ሲጣሉና ሲደበድቧቸው ቪዲዮዎችን የተለያዩ ነገሮች እያየን ነበረ። እና መገፋት ደግሞ ኸይር ነው። አያችሁ፣ ስትገፉ እንደዚህ ነው በቃ። ከተገፋችሁ ቦታችሁ ከፍ ያለ ቦታ ላይ ነው የምትቀመጡት። እና በእንደዚሁም በቅናት የተቃጠሉም እንዳሉ ሰምተናል። ምንም ማድረግ አይቻልም። እንደዛ ሲገፉ እንደዛ የተለያዩ ነገር ሲደርስባቸው የነበሩ አባት ናቸውና አላህ ስብሃነ ወተዓላ ደግሞ እንባቸውንና ያንን ግፍ ያንን ሁሉ መከራ አይቶላቸው ነው መሰለኝ እንደዚህ በአማረ በተዋበ መኪና surprise መደረጋቸው ደስ ይላል። እና አሁን አዲሱ መጅሊስ ደግሞ ከተቀየረ በኋላ የተለያዩ ሙስሊሞች ወደ አንድነት እየመጡ እንዲሁም ብዙ ነገሮች እየተቀየሩ እንደሆነ ሰምተናል። በፊት ግን ህዝበ ሙስሊሙ ተከፋፍሎ በተለያየ ነገር እንትን ሲል እያየን ነበረ። Issue እየተነሱ በቃ በትንሽ ነገሮች ብዙ ነገር እየተወራ ነበረ። አሁን ደግሞ እንግዲህ እሳቸው በመቀየሪያቸው በጣም ብዙ ነገሮችን እየሰሩ ይገኛሉ። አላህ ይጠብቃቸው። ከዚህ በላይ ሰርተው ወደ አንድነት የሚመጡበትን መንገድ አላህ ይፍቀድ ይላለሁኝ። ውድ ቤተሰቦቼ እኔ በጣም ነው ደስ ያለኝ። እስኪ የተሰማችሁን ደግሞ እናንተም comment ላይ አሳውቁኝ። ዶክተር ጀላልና ሼህ ኢብራሂም ይገባቸዋል ወይም አይገባቸውም የምትሉትን ነገርም እንዲሁ ዱቅ አድርጉልኝ ማለት ነው። እኔ ከዚሁ ልሰናበታችሁ። ቪዲዮውን like ማድረጋችሁን አትዘንጉ። እንዲሁም ደግሞ share ማድረግ የምትችሉ share እያደረጋችሁ ደስታችሁን ግለጹልኝ ማለት ነው። ውድ ቤተሰቦቼ እኔ ዛሬ በጁማው ቀን በጣም ነው ደስ ያለኝ እና ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁኝ። ከወዲሁ ልሰናበታችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።